ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።
አድማጮቻችን፣ የክፍል 7 ትረካ የቆመበትን ለማስታወስ ያህል አባትና ልጅ ስካርሌትና ጄራልድ በጨለማ ቆመው ሲነጋገሩ ከቆዩ በኋላ ድግሱ ላይ መቅረት እንደሌለባት ለስካርሌት አባቷ ጄራልድ ሲነግሯት እሷም ደስ ባይላትም እንደማትቀር ስትናገር ከዚያም ወደ ቤት እንደገቡ ጄራልድም የስካርሌት ሁኔታ አላምር ቢለው ከአሽሌ ጉዳይ አለሽ እንዴ ብሎ ይጠይቃታል። እሷም አይ ማለቷን ሚላኒ ሊያገባ መሆኑን በግልጽ ቁርጥ አድርጎ እንደነገራት አባቷን በብስጭት አሽሌን ከመመኘት ይልቅ ከሁለቱ መንትያ ወንድማማቾች አንዱን ብታገባ የቤተሰቦቻቸውን የጋራ እርሻ በጋራ እንደሚያለሙ፣ ስካርሌት ስለ መሬት እርሻ ግድ እንደሌላት የአሽሊን ፍቅር ብቻ እንደምትፈልግ ግን ደግሞ ደስተኛ እንደማያደርጋት አባቷ ሲነግሯት ነበር። እንደውም ምንድን ያሏት ጄራልድ የሚመሳሰሉ ሰዎች ቢጋቡ የተሻለ እንደሆነ ሲነግራት ስካርሌትም አባቷና እናቷ እንደማይመሳሰሉ በንዴት ጮክ ብላ ልትናገር ብላ መተዋን፣ የስካርሌት አባት ጄራልድ ደግሞ ከዊክሶች ይልቅ ከመንትዮቹ አንዱን ወይም ደግሞ ካድን ብታገባ ሲነግሯት በጭራሽ እንደማትሞክረውና አባቷ ጄራልድ ጊዜው ያለፈበት አስተሳሰብ እንዳለውም ጭምር ስትናገር ነበር ያቆምነው። ክፍል 8 ትረካ ደግሞ ቀጣዩ ነው፣ እንዲህ ይደመጣል።
ማልቀስሽ እንዳይሆን ብቻ
አለና በእጁ አገጯን ቀና አድርጎ ፊቷን ለማየት እየሞከረ ጠየቃት። የገዛ ፊቱ ምስቅልቅል ብሏል።
አይደለም
አለችና በምሬት ጮኻ ተናገረች። ራሷን ወደ ኋላ ምንጭቅ አድርጋ
አይ እሱ እንኳን ውሸትሽን ነው። ሆኖም በመዋሸትሽ እኮራብሻለሁ። ኩራት ስላለሽ ታስደስችኛለሽ የኔ ልጅ። ነገም ግብዣው ላይ ኩራት እንዲሰማሽ እፈልጋለሁ። ከጉዳዩ ለማይጥፍሽ ወንድ ብለሽ ልብሽን ሰቅለሽ እንደነበር አንስተው የመንደሩ ሰዎች ሲሳለቁብሽ ማየት በፍጹም አልሻም።
እንዴ ከጉዳይማ ጽፎኝ ነበር፣ በደንብ ወዶኝ ነበር
አለች ስካርሌት በሐሳቧ ሐዘን ልቧን እያቆሰላት።
በጣም በደንብ በደንብ ነው አሳምሮ የወደደኝ። ይህም በደንብ አውቃለሁ። በደንብ አፍ አውጥቼ መናገር እችላለሁ። እንደውም ትንሽ ጊዜ አግኝቼማ ቢሆን ኖሮ ዊክሶች የአክስቶቻቸውን ልጆች ብቻ ነው ማግባት ያለባቸው ባይባል ኖሮ እሺ አሰኘው ነበር።
ጄራልድ ክንዷን ያዝ አድርጎ ከክንዱ ጋር አጠላለፈው።
በይ አሁን ወደ ቤት እንግባ። ደግሞ የተነጋገርነው ሁሉ በሁለታችን መሃል ይቅር። በዚህ ነገር እናትሽን አላስጨንቃትም። አንቺም አደራሽን በአፍንጫሽን ተናፈጪ። ጎሽ የኔ ልጅ።
ስካርሌት አፍንጫዋን በተቀደደ መሐረቧ አጸዳዳችና ክንድ ለክንድ ተያይዘው ፈረሱ ከኋላ በቀስታ እየተከተላቸው በጨለማው ውስጥ ሽቅብ መንገድ ጀመሩ። እቤቷ አጠገብ ሲደርሱ በደረጃው ደብዛዛ ብርሃን ውስጥ እናቷን አየችና እንደገና ለማውራት ቃቷት ነበር። እናቷ የፀጉር ሽፋኗን፣ የአንገት ልብሷንና የእጅ ሹራቧን አድርጋለች። ከኋላዋ ማሚ ቆማለች። የማሚ ፊት መብረቅ ያዘለ ጥቁር ደመና መስሏል። በእጇ ኤለን ኦሃራ ባሪያዎቿን ስታክም የምትይዘውን የመድኃኒትና የፋሻ መያዣ ጥቁር ቦርሳ ይዛለች። የማሚ ከንፈር በጣም ትልቅ ነው። እንደ ሙዳ ስጋ ተንጠልጥሏል። ስትናደድማ የታችኛውን ለምቦጯን ከመደበኛ ርዝመቱ ሁለት እጅ አስረዝማ መዘርጋት ትችላለች። አሁንም በረጅሙ ዘርግታዋለች። ያለ ፈቃዷ በተሰራ ሥራ ምክንያት የተናደደች መሆኗን ስካርሌት ታውቃለች።
ጄራልድ
አለች ኤለን ሁለቱ ተያይዘው ሲመጡ ስታይ። ኤለን ካገባች 17 ዓመት ቢሆናትና የስድስት ልጆች እናት ብትሆንም በጣም ወግ አጥባቂና ጥንቁቅ ናት።
ጄራልድ፣ እስላተሪዎች ቤት በሽታ ገብቷል። የኤሚ ልጅም ገና እንደተወለደ ስለሞተ መጠመቅ ያስፈልገዋል። እዛ ከማሚ ጋር ሄጄ የምረዳው ነገር እንዳለ እረዳለሁ።
ድምጿ ጄራልድን ፍቃድ የመጠየቅ አይነት ቃና አለው። እርግጥ ጥያቄው እንዲያው ለወጉ የቀረበ ይሁን እንጂ ጄራልድን በጣም ያረካዋል።
ኧረ የፈጣሪ አለ
ብሎ ጮኸና፣
እነዚህ የማይረቡ ነጮች ደግሞ ለምንድን ነው በራስ ሰዓት የሚጠሩሽ? ያውም አትላንታ ውስጥ ስለ ጦርነት የሚወራውን ልነግርሽ ባሰብኩበት ሰዓት። ሂጂ ወይዘሮ ኤለን፣ መቼም ችግር መኖሩን ሰምተሽ እርዳታ ካላደረግሽ እንቅልፍ አይወስድሽ።
አዎ፣ እሜት የሚረዱትን ኔግሮ ሆነ የማይረባ ነጭ ማታ ማታ ሳይረዱ ያደሩ እንደሆነ በጭራሽ እንቅልፍ አይኖራቸውም። ሰዎቹ ራሳቸው መታከም እየቻሉ እኮ ነው የሚያስቸግሯቸው
አለች ማሚ በማልጎምጎም እደጅ ወደ ቆመው ጋሪ ለመሄድ ደረጃውን እየወረደች።
ወደ ገበታው ሄደሽ እኔ መቀመጫ ላይ ተቀመጪ የኔ እመቤት
አለች ኤለን በለሰለሰ እጇ የስካርሌትን ጉንጭ ትም ትም አድርጋ። ስካርሌት ምንም እንኳን እምባዋን አምቃ የያዘች ቢሆንም ምንጊዜም የማይቀዘቅዘው የእናቷ ተአምራዊ ሰላምታና ከሚንሿሿው ሐር ቀሚሷ የሚመጣው የሎሚ ሽታ የመሰለ መዓዛ ሕዋሷን ነዘራት። ስካርሌት የኤለን ኦሃራ ነገር አይሆንላትም። አንድ ልቧን የሚሰርቃት ስሜት ይሰማታል። ከእሷ ጋር መኖር ልዩ ተአምር ነው። ልዩ ደስደስ፣ ልዩ እንክብካቤ ነው። ጄራልድ ባለቤቱን ደግፎ ጋሪው ላይ አወጣና ነጂውን ተጠንቅቆ እንዲነዳ ነገረው። ጋሪ ነጂው ቶቢ የጄራልድን ፈረሶች ለ20 ዓመት ተንከባክቦ የያዘ ሰው በመሆኑ የገዛ ሥራውን እንዴት እንደሚሠራ በመነገሩ ለምቦጩን ጣለ። ማሚን ከጎኑ አስቀምጦ አብረው ሲሄዱ ላያቸው ያኮረፉ አፍሪካውያንን ስዕል ቁልጭ አድርጎ ማየት ይቻላል።
ለእነዚህ ለማይረቡ ስላተሪዎች እኔ ባረዳቸውና እየከፈሉ ቢታከሙ ኖሮ
አለ ጄራልድ፣
እነዚያን የረግራጋ ቦታዎች መሬቶች በቀላል ዋጋ ይሸጡልኝና አካባቢውን ጥለው ይሄዱ ነበር። መንደሬውም ደህና ይገላገል ነበር።
ከዚያ እንደተለመደው መቀለድ አሰኘውና
ነይ የኔ ልጅ እንግባና ዲልሲን በመግዛት ፋንታ አንተን ለጆን ዊክስ ሸጬ መጣሁ ብዬ ለፓርክ ልንገረው
አለ። የፈረሱን ልጓም አጠገቡ ለቆመ ትንሽ ኔግሮ ሰጠና ደረጃውን መውጣት ጀመረ። የስካርሌትን የልብ ቁስል ድሮ ረስቶ እሱ አሁን የሚታየው ባሽከሩ መቀለድ ብቻ ነው። ስካርሌትም ከሱ ኋላ ኋላ እየተከተለች እግሯን የግድ እያነሳች ደረጃውን ትወጣለች። ወዲያውም የእሷና የአሽሌ መጋባት ከጄራልድና ከኤለን ሮቢላንድ ኦሃራ ጋብቻ የባሰ ልዩ ነገር እንደማይሆን አሰበች። ልክ እንደ ሁልጊዜው ግልፍተኛውና ሐሳብ የለሹ አባቷ እንደ እናቷ ያለችውን ወርቅ ሴት እንዴት ሊያገባ እንደቻለ ግርም አላት። ምክንያቱም እንደሷ እናትና አባት በትውልድ ባስተዳደግና ባስተሳሰብ ብስለት እጅግ የሚለያዩ ባልና ሚስት በጭራሽ ስለማይገኙ ነው። ኤለን ኦሃራ 32 ዓመቷ ነው። በጊዜው በነበረው የዕድሜ ድልድል የመካከለኛ ዕድሜ ወይዘሮ የምትባል ሴት ናት። 6 ልጆች ወልዳ 3ቱ ሞተውባታል። አጭሩን ድንክዬ ባሏን በደንብ አድርጋ በቁመት የምትበልጥ ረጅም ሴት ብትሆንም ያንን ዳሌዋን ኮራ አድርጎ የሚያሳይ ቡፌ ቀሚሷን አድርጋ ረጋ ባለ ግርማ ሞገስ ስትንቀሳቀስ አካሄዷ ቁመቷን ያስረሳል። በከፊል በጥቁር ስስ ቀሚስ ከተሸፈነው ሳንቃ ደረቷ እንደ መቃ እየተመዘዘ የወጣው ብርሌ አንገቷ ጥቁር ብርሃን በፈሰሰበት ዞማ ጸጉሯ ክብደት ምክንያት ጥቂት ወደ ኋላ ጋለል ያለ ይመስላል። ደማቅ ጥቁር አይኖቿና ለነሱ ክፈፍ የሆነው ቅንድቧ ከፈረንሳዊ እናቷ የተወረሱ ሲሆን በ1791 የፈረንሳይ አብዮት ወደ ሃይቲ የተሰደዱት አያቶቿ ከመሰረት ያበቀሉት መልክ ነው። ስንደዶ አፍንጫዋና ከወደ ጉንጯ ለስለስ እያለ የሚሄደውን ማዕዘናማ ግንጭሏን የናፖሊዮን ወታደር ከነበረው አባቷ ወርሳለች። እብሪት የሌለበትን የፊቷን ኩራት የደስደሷንና ቀልድ አልባ ገጽታዋን ግን የወረሰችው ከኑሮና ከሕይወት መሆን አለበት። አይኖቿ የሚያበሩ ቢሆን ኖሮ፣ ፊቷ የፈገግታ ሙቀት ቢኖረው ኖሮ፣ ወይም ደግሞ ቤተሰቧና አሽከሮቿ ጆሮ ውስጥ በዝግታ የሚደርሰው የድምጿ ቅኝት ቶሎ ቶሎ የሚወጣ ቢሆን ኖሮ ሰው ባያት ቅጽበት ዓይን የምትገባ ቆንጆ ሴት በሆነች ነበር። ስትናገር የድምጿ ቃና ለስለስ ያለ የዳር አገር ጆርጂያውያን አይነት ነው። አናባቢዎቹን ፊደላት እንደ ውሃ ታፈሳቸዋለች። ተነባቢዎቹን ሆሄያት ደግሞ እንደ ልብ የመነበቡን ዕድል እየረገጠች ትለግሳቸዋለች። የፈረንሳይኛ ቃና ግን በጭራሽ አይሰማባትም። ይሄ ድምጿ አሽከር ላይ በቁጣ ሲጮህ ተሰምቶ አይታወቅም። ልጅን ሲገስጽም ሆነ ሲያስፈራራም ተሰምቶ አይታወቅም። ያም ሆኖ ግን በጩኸትና በቡራ ከረዩ የተሞላው የባሏ ድምፅ እንደ ዋዛ ሰሚ ሲያጣ ይህ የእሷ ድምፅ ድፍን ታራ እሺ እመቤቴ የሚለው ነው። ስካርሌት ስለ እናቷ ባላት አስተያየት አንጻር ከሆነ ኤለን ከድሮ እስካሁን ምንም የተለወጠችው ነገር የለም። በማወደስም ሆነ በመውቀስ አንጻር ድምጿ ለስላሳና ጣፋጭ ነው። አልፎ አልፎ ጄራልድ ከሚፈጥረው የቤት ወጪ ውጣ ውረድ በስተቀር አመሏም ቢሆን ቀናና የማይረብሽ ነው። መንፈሷ የረጋ፣ ለችግርና ለክፉ ጊዜም የማትናወጽና የማታጎነብስ ሴት ናት። ይህም በሦስቱ ወንዶች ልጆቿ ሞት ጊዜም የተረጋገጠ ነው። ስካርሌት እናቷ የተቀመጠችበት ወንበር መደገፊያ ወገቧን ሲነካ አይታ አታውቅም። ከናካቴው ወይ በምግብ ጊዜ ወይ የታመሙትን በምታስታምምበት ወቅት አሊያም የእርሻውን ቦታ ሂሳብ በምትሰራበት ሰዓት ካልሆነ በስተቀር ቢያንስ የስፌት ሥራ በእጇ ይዛ ካልሆነ ቁጭ ማለት አይሆንላትም። የሥራ ሰው ናት። ስራው ብዙ ጊዜ ማጋጌጥ የሚፈልግና ሰፊ ካልሆነ በስተቀር የሰው እርዳታ አትሻም። በሌላ ጊዜ ከሆነ ግን የጄራልድን የተቀደደ ሸሚዝ፣ የሴቶቹን ልጆች ቀሚስ ወይም የባሪያዎቹን ልብሶች ከመስፋት አትቦዝንም። ስካርሌት የእናቷን እጅ ለስፌት ከምትጠቀምበት የጣት መከላከያ ከወርቅ የተሰራ የመርፌ መግፊያ ተለያይቶ አይታው አታውቅም። የሁልጊዜ ስራዋ ብጥስጣሽ ክር መልቀም አሊያም የስፌት ዕቃ ማስቀመጫ የሆነውን ትንሽ የእንጨት ሳጥን ተሸክማ ከክፍል ክፍል ኤለንን መከተል የሆነው ትንሽ ኔግሮ ልጅ በሌለችበት ሰዓት ከሆነም ኤለን የምግብ ቤቱን የምግብ አሰራር፣ ጽዳቱን፣ አለበለዚያም ለጅምላ ሽያጭ የሚዘጋጀውን የእርሻ ቦታ የሥራ ልብስ አመራረት ለመቆጣጠር ስትጣደፍ ትታያለች። እናቷ ስትበሳጭ በጭራሽ አይታት አታውቅም። ቀንም ይሁን ማታ በራሷም ሆነ በሰው ምክንያት ከረጋው ጸባይዋ የሚያርቃት ምንም ነገር አይገኝም። ኤለን ወደ ግብዣ ለመሄድ ወይም እንግዳ ለመቀበል አሊያም ችሎት ለመዋል ወደ ጆንስቦሮ ልትገሰግስ ልብሷን ስትለብስ የሚስማማትን ለመምረጥ 2 ሰዓት ይፈጅባታል። ያውም የሁለት ሰራተኞችና የማሚ እርዳታ ተጨምሮበት። ለድንገተኛ ነገር ድረሺ ተብላ ስትጠራ ግን ልብስ ስትለብስ ያላት ፍጥነት ተአምር የሚያሰኝ ነው። ስካርሌት የመኝታ ክፍሏ የእናቷን እልፍኝ አቋርጦ ስለሆነ ጠዋት ገና ጎህ ሲቀድ የሚመጡትን በጥቁሩ የእንጨት ወለል ላይ በፍጥነት የሚራመዱ ጥቋቁር ባዶ እግሮችንና የእናቷን በር የመንኳኳት ድምፅ እንዲሁም ወይ ስለ ሕመም ወይ ስለ መውለድ ወይም ስለ መሞት በሹክሹክታ የሚያወሩ የተደናገጡ ኔግሮች ድምፅ ከልጅነቷ ጀምሮ ስትሰማ ኖራለች። ልጅ ሳለች ወደ እናቷ መኝታ ቤት በር እየዳኸች ትሄድና በቀዳዳ ውስጥ ትመለከት ነበር። ኤለን የመድኃኒት ሳጥኗን በብብቷ ስር ይዛ ጸጉሯን በወጉ ልጋ የደረት ቁልፎቿ እንደተከፈቱ ጄራልድ ከሚያንኮራፋበት ጨለማ ክፍል ወጥታ ቀና ተደርጎ ወደ ተያዘው ብሩህ የሻማ ብርሃን ስትሄድ ታያታለች። ስካርሌት እናቷ ከልፍኝ ወደ ታች ለመሄድ በግር ጣቷ ያለ ኮሽታ እየተራመደች ስትወርድ ፍርጥም ብላ ነገር ግን በሐዘን ስሜት ስታንሾካሾክ መስማት በአንቀልባ እንደመታዘል ያህል ምቾት ይሰጣት የነበረ የማትረሳው ነገር ነው።
እንደዚህ ጮክ ብላችሁ አይደለም፣ ጄራልድን እንዳትቀሰቅሱት። እስከዚህ ድረስ የሚገል በሽታ እንኳን አልያዛቸውም።
አዎ፣ ተመልሰው እየዳሁ ወደ አልጋ ሄዶ በጀርባ ተንጋሎ ኤለን ራቅ ብላ መሄዷን ማወቅና ሁሉ ነገር በትክክል መያዙን እርግጠኛ መሆን በጣም ግሩም ነገር ነበር። በየጠዋቱ ያ ሁሉ የማታው ማዋለድና የሚሞት ሰው ማየት ካለፈ በኋላ ሽማግሌው ዶክተር ፎንቴንና ልጅየው ዶክተር ፎንቴን ተፈልገው የጠፉ እንደሆነ የሚረዳት ስታጣ ጥቁር አይኖቿ በጭንቀት ክብድ እንዳሉ እንደተለመደው ወደ ቁርስ ገበታው ትመጣና ትቀመጣለች። ይሄ ሁሉ ሲሆን ግን ድምጿም ሆነ ሁኔታዋ በውስጧ ያረገዘችውን ጭንቀትና ምጥ አያጋልጥባትም። አካባቢዋን ተቆጣጥራ በአእምሮዋ ይዛ በረጋ እንቅስቃሴዋ ውስጥ እንደ ብረት የጠነከረ ልቧ ለመላው ቤተሰብ ባለውለታ ነው፣ ለጄራልድና ለሴቶቹ ልጆችም ጭምር። ጄራልድ ግን ይህን ከሚያምን ቢሞት ይሻለዋል። አንዳንድ ጊዜ ስካርሌት ረዥም እናቷን ደህና ደሪ ብላ ተሰናብታ ለመተኛት ጉንጮቿን ልትስም በእግሮቿ ጣቶች ስትንጠራራና የኤለንን አፍ ስታስተውል የላይኛው ከንፈሯ ስስና በጣም ጠባብ፣ ዓለም በቀላሉ የሚጎዳው አይነት ሆኖ ታገኘውና
ለመሆኑ ለመሳቅ ወደ ላይ ቀልበስ ብሎ ወይም በረጅም የማታ ወሬ ለሴት ጓደኞቿ ሚስጥር ቢጤ ትንሾካሾኩበት ይሆን
ብላ ተገረመች።
የለም የለም፣ ይህ በጭራሽ ሊሆን አይችልም። እማማ ሁልጊዜም አንድ አይነት ሴት ናት። የጥንካሬ ምሰሶ፣ የጥበብ ምንጭና ለማንኛውም ጥያቄ መልስ ለመስጠት እውቀትን የታደለች።
ስካርሌት ግን ተሳስታለች። ምክንያቱም የሳቫናዋ ኤለን ሮቢላንድ በዛ ቆንጆ የዳር አገር ከተማ ውስጥ እንደ ማንኛውም የ15 ዓመት ኮረዳ ስቃለች፣ ተጫውታለች። ለረዥም የማታ ሰዓታት ከጓደኞቿ ጋር የልብ ሚስጥሯን አውግታለች፣ ከአንድ ሚስጥር በስተቀር። ያ ዓመት በ28 ዓመት ዕድሜ የሚበልጣት ጄራልድ ኦሃራ ሕይወቷ ውስጥ ዘው ብሎ የገባበት ዓመት ነበር። ያ ዓመት ወጣትነትና ባለጥቁር አይኑ ያክስቷ ልጅ ፊሊፕ ሮቢላንድ ከሕይወቷ ውስጥ የወጡበትም ዓመት ነበር። ምክንያቱም ፊሊፕ በዚያ በእንግዳ አመሉና በሚዋጉ አይኖቹ ገላምጦ ሳቫናን ለአንዴም ለሁሌም ሲሰናበት በኤለን ልብ ውስጥ እየጋለ ይፍም የነበረውን አንዳች ሙቀት ከራሱ ጋር ይዞባት በመሄዱና እሷን ላገባት ደጋን እግር የአይርላንድ ተወላጅ የልቧን ቀፎ ብቻ ትቶላት በመኮብለሉ ነው። ያም ሆኖ ግን በጭራሽ በማይታመን እድሉ እሷን ማግኘቱን እንደ ሰማይ መና ለሚቆጥረው ጄራልድ በጣም በቂው ነበረች። ስለዚህም ምንም ይጉደላት ምን እሱ የሚያጣው ነገር አልነበረም። በጣም ጮሌ ሰው በመሆኑ እንደሱ ያለ በዘርም ሆነ በሀብት እዚህ ግባ ተብሎ ስሙ የማይጠራ አይርላንዳዊ በዚህ አገር አለ የሚባለውን ሀብታምና ኩሩ ቤተሰብ ልጅ በድል አድራጊነት እጁ ማግባቱ እንደ ልዩ ተአምር መሆኑን አሳምሮ ያውቃል። ጄራልድ ራሱን ሰው ያረገ ራሱን የፈጠረ ሰው እኮ ነው። ጄራልድ ከአይርላንድ ወደ አሜሪካ የመጣው በ21 ዓመቱ ነው። እንደማንኛቸውም ከፍቶትም ይሁን ሳይከፋው ሊያገኝ ወይ ሊያጣ እንደሚመጣ አይርላንዳዊ እየተጣደፈ የለበሰውን ልብስ ብቻ ይዞ ከመሳፈሪያው በላይ 2 ሽልንግ ብቻ ቋጥሮ ከሚያጠፋው ጥፋት የበለጠ ዋስትና ብሎ ባመነው ጭንቅላቱ ላይ ዋጋውን ለጥፎ ነው ጄራልድ ወደዚህ የመጣው። ከዚህኛው ክፍለ ገሃነም ለእንግሊዝ መንግስትም ሆነ ለራሱ ለሰይጣን እንኳን ሊሸጥ የሚችል አንድም Orange man የለም። ሆኖም ማንም የእንግሊዝ ባላባት ምስለኔ የሆነ ሰው ይባረር አይባረር፣ ይሙት ወይስ አይሙት የሚለውን አወዛጋቢ ሙግት መንግስት የሚወስንበት ከሆነ ጄራልድ ኦሃራ ጭራውን ሸጉቦ አገሩን ለቆ በመጣበት እግሩ መመለስ ሊኖርበት ነው። እርግጥ ጄራልድ እንዲህ ያለውን Orange man ተልካሻ እያለ አፍ አውጥቶ ይሳደባል። በመሳደቡ ደግሞ ማንም ምስለኔ ቦይንወተር የተባለውን ጦርነት ትዝታውን እያላዘነ መልስ ሊሰጠኝ አይገባም ባይ ነው።
የክፍል 8 ትረካችን በዚሁ አብቅቷል።
ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።